የባሰ ክርችምና ዝግት ይልብኛል አለ። ነብዩ ሰለላሁ ዐለይሂ ወሰለም ቢማ አሉት፣ እዚህ ደረጃ ላይ ያደረሰህ ወንጀል ምንድነው አሉ። ምንድነው ምክንያቱ? ቢዑቁቂ ዋሊደቲ፣ እናቴን አስከፍቻት ነበር ይላል። እናቴን አስቀይሜያት ነበር ይላል። ልብ በሉ እንግዲህ አንዳንድ ዑለማዎች ምን ይላሉ? ያ ልጅ እናቱን ያስቀየመው ለሚስቱ ጥሩ ዕቃ ገዝቶ ሲመጣ እናትየው የማትፈልገውን አይነት ዕቃ ገዝቶላት ይመጣ ነበር። ለእናትየው የሆነ ልብስ ይዞ ይመጣና ለሚስትየው ደግሞ ከዛ ከፍ ያለ ልብስ ይዞ ይመጣ ነበር። በዚያ እናትየው ቀልቧ ይሰበር ነበር አሉ። ዛሬ እስቲ እኛ እናስበው፣ ባልተቤቶቻችንን ነው ወይስ እናቶቻችንን ላቅ የምናደርገው? ባልተቤቶቻችን ወርቅ በወርቅ ሆነው እያለ ወላጆቻችን ብጣሽ ጨርቅ ይቸገራቸዋል። ባልተቤቱ ክትፎ እየበላችና የተመቻቸ ኑሮ እየኖረች እናትየው የምትበላውን ነገር አጥታ ቂጣ የደረቀባት አለች። ባልተቤቱ እሱ ጥሩ ወንበር ላይ እየተቀመጠ፣ ጥሩ ፍራሽ ላይ እየተኛና ጥሩ አልጋ ላይ እየተኛ እናትየው መደብ ላይ ወይም ኬሻ ላይ የምትንከባለል እናት አለች። አላህ ይጠብቀንና ቢዑቁቂ ዋሊደቲ፣ እናቴን አስከፍቻት ነበር። እሺ፣ ነቢዩ ሰለላሁ ዐለይሂ ወሰለም አስጠርተው አመጧትና እናትየውም በህይወት አለች ወይ ብለው ቢጠይቁ አለች አሉ። ተጠርታ መጣች እናትየው። ምን አሉ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ? ለው አጀጅቱ ናረን ደኽማ ፈቂለ ለክ እስተግፊሪ ለሁ አው ኑልቂህ ፊሃ፣ አሁን እዚህ ጋር እንጨት ብከምርና ባቀጣጥለው ያ እንጨት ተቀጣጥሎ እሱ እዛ እሳት ላይ ይጣል ብለን ብንልሽ ወይንም ይቅር በይው ለአላህ ብለሽ ብለን ብንልሽ እንዴት ነው የምታረጊው አሏት። ነቢይ ሰለላሁ ዐለይሂ ወሰለም ይህን ሲሏት እናትየው ምን አለች? ኢዘን አሽፈኡ ለሁ ያ ረሱላላህ፣ እንዲያማ ከሆነ ለአላህ ብዬ ይቅር ብዬዋለሁኝ አለች። ነቢዩ ሰለላሁ ዐለይሂ ወሰለም አልረኩም በዚህ ቃሏ። ምን አሉ? ኢዘን ፈአሽሂዲ ላህ ወአሽሂዲኒ ቢሪዳኪ አንሁ። አላሁ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም ምንድን ያላቸው? ለቀድ ጃአኩም ረሱሉን ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒነ ረኡፉ ረሒም ብሏቸዋል። ለቀድ ጃአኩም፣ እርግጥም ነቢይ መጥቷቸዋል። ለቀድ ጃአኩም ረሱሉን ሚን አንፉሲኩም፣ ከራሳችሁ የሆነ፣ ከራሳችሁ ጎሳና የራሳችሁን ቋንቋ የሚናገር ሰው የሆነ ነቢይ መጥቶላችኋል። ለቀድ ጃአኩም ረሱሉን ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም፣ እናንተ ለከበዳችሁና መፍትሄ ላጣችሁለት ጉዳይ መፍትሄ የሚያገኝለት ነቢይ መጥቷችኋል አላህ ስብሓነሁ ወተዓላ። ከዚያም ቀጠለና ምን አለ? ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም፣ ለእናንተ ሌት ተቀን ሰለቸኝ ታከተኝ ሳይል ለእናንተ ልማት ዘውትር የሚሯሯጥላችሁ ነቢይ መጥቶላችኋል አላህ ስብሓነሁ ወተዓላ። እና ያንን ልጅ ከጀሃነም ለማስወጣት የሚያደርጉትን ጥረት እዩ። ነቢዩ ሰለላሁ ዐለይሂ ወሰለም ይቅር ብየዋለሁኝ አለች፣ አላመኑም። እኔን አላህንና እኔን ምስክር አድርጊና ምን አለች? አላሁመ ኢኒ አሽሂዱክ ወኡሽሂዱ ረሱለከ ቢሪዳያ ዐንሁ፣ ጌታዬ አንተም ሆንክ ነብይህ ምስክር ሁኑብኝ፣ ለአንተ ብዬ ይቅር ብየዋለሁኝና ማረው አለች እናትዬ። ነቢይ ሰለላሁ ዐለይሂ ወሰለም ምን አሉ? ያ ሻብ ቁል ላ ኢላሃ ኢለላህ፣ ፈቃል ላ ኢላሃ ኢለላህ ثم مات። قال النبي صلى الله عليه وسلم الحمد لله الذي أنقذك من النار، الحمد لله الذي أنقذك من النار ብለው ሶስት ጊዜ ወደ ጌታቸው ምስጋናቸውን አቀረቡ። ጌታዬ ምስጋና ይገባህ፣ ከዚህ ይሄንን ሻብ ይሄንን ወጣት ልጅ ከጀሃነም እሳት ያዳንከው አምላክ ምስጋና ይገባህ ብለው ሶስት ጊዜ ምስጋናቸውን አቀረቡ። ልብ በሉ፣ ይህ ልጅ እናትየው ይቅር ብለውት ላኢላሃ ኢለላህ የማለቱን እድል ሳያገኝ ቢሞት ኖሮ ወላጆቹን ስለበደለ የነብዩ ሰለላሁ ዐለይሂ ወሰለም ሰሃቢ የነበረ ጀግና የጀሃነም ይሆን ነበር። አላህ ይጠብቀንና። አጂብ። وقال النبي صلى الله عليه وسلم أربعة لا ينظر الله إليهم يوم القيامة العاق والمنان ومدمن الخمر ومكذب بالقدر. أخرجه الطبراني. ነቢዩ ሰለላሁ ዐለይሂ ወሰለም አራት ሰዎች አላሁ ስብሓነሁ ወተዓላ የቅያም ዕለት ዞር ብሎ አያያቸውም አሉ። እነማን? አንደኛ ዓቅ፣ ወላጆቹን የሚበድል ሰው አላሁ ስብሓነሁ ወተዓላ በረሕመት አይኑ አያየውም የቅያም ዕለት ብሎም ጀሃነም ውስጥ አስገብቶ ይዘነጋዋል። ሁለተኛ ወልመናን፣ መናን ማለት ተመጻዳቂ ማለት ነው። የሆነች ነገር ያደርግልህና እንዲህ አድርጌልህ በኔ በረካ እንዲሆነህ ደግሞ ዛሬ እኔ ላይ ትኩራራለህ እንዴ ብሎ በየደረሰበትና በየሄደበት ቀልብህን የሚሰብርህ ማለት ነው። ላ ቱብጢሉ ሰደቃቲኩም ቢልመኒ ወልአዛ አለ አላሁ ስብሓነሁ ወተዓላ። እናንተ የምትሰሩትን ጥሩ ስራ።